አእምሯችን በቀን 60,000 ሀሳብ ነው የምናስብ። አሁን እነዚህ ጥበበኛ ከሆነ worthy idea ያለው፣ በቃ ዋጋ ያለው ገራሚ ሀሳብ ማምጣት እንችላለን።
አስተናባሪዎቹ ትልቁ ችግር ያለው እግረኞች ጋር ነው ብለዋል።
አዎ።
ለምሳሌ ምን አይነት እግረኛ አለ?
ፎቶ አንሳኝ።
ፎቶ የሚነሳ እዛ ተደገፊ።
አዎ። እሺ። እንደባለፈው እንኳን አደረሳችሁ እያልን ንግባ።
ጭፈራ የለም ዛሬ፣ ግን ያው የጭፈራው ስሜት አልወጣም ከውስጣችን።
አዎ፣ በዓል አይደል እንዴ? አሁንም እኮ መስከረም ሙሉውን አዲስ ዓመት እንደ አዲስ ዓመት መስቀልም ስላለ
ሳምንት ደግሞ መስቀል እየጠበቀን ነው። እንግዲህ እንዴት ናችሁ? ለማንኛውም
አዎ፣ ሰላም ናችሁ ወይ? 2030ችን ተጀምሯል። ዛሬ 2030ችን በ2015 አዲስ ዓመት የመጀመሪያው ክፍል መጥቷል። እንግዲህ አይደለ?
አዎ አዎ፣ እንግዲህ ደስ የሚሉ ፕሮግራሞችን ይዘን የመጣ ነው። ቁም ነገሩም አለ፣ መዝናናቱም አለ። አብራችሁን ብቻ እንድትቆዩ ነው የምንጠይቀው።
ከኛ ጋር 2030 ላይ ስላላችሁ ደስ ብሎናል። በ2015 አዲስ ዓመት በመጀመሪያው የ2030 ክፍል ተገናኝተናል። ዛሬ እንግዲህ በጣም ደስ ስለሚል ርዕስ ነው የምናወራው።
አዎ፣ አዲስ ዓመት ነው። አዲስ ዓመት ሁሌ የሚጀመረው በተስፋ ነው። ስለ ተስፋ ደግሞ ዳዊት ድሪምስ ሲያወራው ደስ ይላል ይባላል።
ዳዊት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
ተስፋ መቁረጥ ያለው ጉዳትና ተስፋ ማድረግ ያለው ጥቅም እንዴት ነው የሚገለጸው?
ማለት አጋጥሟችሁ አያውቅም? እምቢ ይሉኛል ብላችሁ ሄዳችሁ እሺ ተብላችሁ ታውቃላችሁ? አታውቁም? እሺ ይሉኛል ብላችሁ ሄዳችሁ እምቢ ተብላችሁ አታውቁም? ነገ ምን እንደሚሆን አናውቅም። ከነገ ወዲያ ምን እንደሚሆን አናውቅም። አሁን እዚህ ጋር ሆነን ከነገ ወዲያ ምን ሊሆን ይችላል ብለን መጥፎ መጥፎ አስበን ተስፋ ከቆረጥን ከነገ ወዲያ ሊሆን ይችላል ላይሆን ይችላል። ምናበላሸው ያለን አሁን ነው። ከነገ ወዲያ ሊሆን ይችላል ላይሆን ይችላል። አዎንታዊ ካሰብን አሁን የምናሻሽለው ያለን አሁን ነው። You see፣ አሁን ነው ያለን። ለነገ ሄዶ እንዴት እንደሚጠፋ፣ ከሳምንት በኋላ እንዴት እምቢ እንደሚሉት፣ ከወር በኋላ እንዴት እንደሚከሰት፣ ከአመት በኋላ እንዴት እንደሚጎዳ፣ ከ10 አመት በኋላ እንዴት አገራችን እንደሚያጠፉ አስበን እዚህ ጋር እንከራከራለን። ስለዚህ ነገ ሄደን ስናስብ የምናሻሽለው የምናበላሸው አሁን ነው። ምክንያቱ ክህሎቱ አለን። ፈጣሪ ለሰው ልጆች አእምሮ ሰጥቶናል።
ተስፋ መቆረጥ የሌለባቸው ነገሮች አሉ አይደለም? ተስፋ መቁረጥ የሌለብን፣ በሀገር ተስፋ አይቆረጥም ይባላል። በተለይ በራስ
ተስፋ፣ እምነት የሚባሉ ሁሉም ነገሮች የሚጀምሩ ከግል ነው። ስለዚህ አገሬ መቀየር ከፈለኩ ማን ነው መቀየር ያለበት? እኔ ነው መቀየር ያለብኝ። በአገሬ ተስፋ ማድረግ ከፈለኩ በማን ነው ተስፋ ማድረግ ያለብኝ? በእኔ ነው። በትዳሬ ተስፋ ማድረግ ከፈለኩ እኔ ነኝ። ምክንያቱም ብዙ ሰው ሌላ ሰው መቀየር ነው የሚፈልገው። You see፣ ባል ትዳሩን መቀየር ሲፈልግ ሚስቱን መቀየር ነው የምትፈልገው። ሚስት ባሏን ነው መቀየር የምትፈልገው። እነሱ ልጆቻቸውን መቀየር መካሰስ ላይ ነው ያለ። ቤተሰብ መንግስት እስከሚቀየር ይጠብቃል። መንግስት ህዝብ እስከሚቀየር ይጠብቃል። እየተጠባበቅን ነው ያለን። ተስፋችን ሌላ ሰው ላይ ነው። እኛ በራሳችን ተስፋ ስንቆርጥ ሁሉም የምናየው ተስፋ የሚያስቆርጥ ነው። ሌላ ሁሉ መቀየር እንተውና ወደ ራሳችን እንምጣ። በራሳችን ሙሉ እምነት ይኑረን፣ በራሳችን ተስፋ ይኑረን። እንደዚህ ስንሆን እንደዚህ አይነት ሰዎች ብቻ ናቸው ወደ እኛ የሚመጡ። ስለዚህ ስራው እኛ ጋር ነው።
ተስፋችን እውን እንዲሆን ማለት ተስፋ መቁረጥ ትክክል አይደለም። ተስፋ ማድረግ በችግሮች መሀል ቢሆን ተስፋ ማድረግ ህይወትን ይቀጥላል ብለን ካልን ተስፋ ያደረግነው ነገር እውን እንዲሆን ምንድን ነው ማድረግ ያለብን?
More አስተዋይ መሆን አለብን። አሁን ለምሳሌ እኔ ዳዊት ድሪምስ ነው የምባለው። ዳዊት ድሪምስ፣ ድሪምስ ማለት ዳዊት the Relentless Ethiopian African Motivational Speaker ነው ሲበተን። ግን ህልም የሚል ቃል ምንድን ነው? ሀሳብ ነው። በአእምሯችን በቀን 60,000 ሀሳብ ነው የምናስብ። አሁን እነዚህ ጥበበኛ ከሆነ worthy idea ያለው፣ በቃ ዋጋ ያለው ገራሚ ሀሳብ ማውጣት እንችላለን። እኔ አሁን ያወጣሁት ሀሳብ ምንድን ነው? እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ የቀየርኩ ነው፣ 1 ሚሊዮን ቦሬ የሰራሁ ነው የሚል ሀሳብ አወጣሁ። እናንተም ሀሳብ አወጣችኋል። 2030 የሚባል የወጣቶች ፕሮግራም እንሰራለን ብላችሁ አስባችሁ አይደል? ሆነ አልሆነ ሀሳብ እኮ ነው ይሄ 2030። ሌላ ደግሞ መሄድ ትችላላችሁ። ማን ነው በኢትዮጵያ ብቻ መስራት ይቻላል ብሎ የገደበው? በአፍሪካ መስራት ይቻላል። ሀሳብ ነው አይደለም? ማለት እንደዚህ ስታስብ you see፣ አእምሮ ምንም ገደብ የለውም። ወደ ላይ የምትደርስበት መንገድ ስታስብ እኔ እዛ ነው የሚገባኝ፣ እዛ ነው የምደርሰው፣ በዚህ መንገድ ነው የምሰራው፣ በአገሬ እንደዚህ ታሪክ ሰራለሁ ብለህ ከተነሳ አተኛም። Alarm አያስፈልግም፣ ብድግ ነው የምትለው። ስለዚህ ነገ ተስፋ ማድረግ ብቻ ሳይሆን ህልም ወይ ግብ፣ እቅድ የተለያየ ስም ይሰጠዋል። የሰው ልጅ አንድ ሀሳብ ከታየው እና አሳካዋለሁ ብሎ ከጨከነ ማንም አይመልሰውም። አሁን ተስፋ ማድረግ ብቻ ሳይሆን መጨከን ያስፈልጋል። ውሳኔ ይባላል። ይሄ ውሳኔ ማለት መሆን ያለበት ነገር አሳካዋለሁ ብለህ ቆርጠህ ተነስተሃል። ስትወስን ይታያል። ካልወሰንክ እንዴት ማን ይረዳኛል፣ ገንዘቡ ከየት ይመጣል? Shut up። መወሰን አለበት። ይሄ የኔ ነው፣ ይሄ እዚህ ጋር ደርሳለሁ ማለት dreams አባባል አለን። ከታየህ ታየህ ነው። ቁልጭ ብሎ like እዛ ነው የምደርሰው ብለህ ከታየህ ማንም አይመልስም።
ስራ ጀምረህ ቢዝነስ ጀምረህ እዚህ ከመጣሁ በኋላ ከስረህ ነበረ፣ ከባድ ሁኔታዎች ነበሩ። ከዛ በኋላ ነው አሁን ዳዊት ድሪምስን የሚያክል ነገር ያቋቋምከውና ያኔም ሆነ ታስበው ነበር እንደምታሳካው። እነዛ ፈተናዎች ተስፋ አላስቆረጡህም፣ አላስቆሙህም ነበር። እሱም ብታወራ ደስ ይለኛል።
አሁን እኔ መጀመሪያ ስመጣ እዚህ ገንዘብ አልነበረኝም። የማውቃቸው ሰዎች በጣም ጥቂት ናቸው። ከተማውን አላውቀውም። ግን ከዛ ተነስቼ ከዜሮ ተነስቼ Happy Computers የሚባል ከፈትኩ፣ Happy Cafe የሚባል ከፈትኩ። በኮምፒውተር ቤቱ 1000 በቀን መስራት ጀመርኩ። 3000፣ 5000፣ 10,000፣ 15,000 በቀን መስራት ጀመርኩ። ደስ አለኝ። ልክ ደስ እንዳለኝ መንገድ ተቆፈረ እና መንገዱ 6 ወር ይፈጃል ብዬ ያሰብኩት አንድ አመት አላለቀም፣ 2 አመት አላለቀም፣ 3 አመት ተኩል ነው የፈጀው። በዚህ ጊዜ ማለት ሁሉም ይደውልኝ ሰው ኪሳራ ነው ማለት ክፈል ነው። ካፌና ሬስቶራንት ነው። ስጋ እናመጣለን። ስጋ ስታመጣ ሬስቶራንት በብድር ነው የምታመጣው። እና ይደውል፣ ክፈል ስንት? 50,000፣ ቤት ኪራይ ስንት? ክፈል 100,000 ምናምን ክፈል ነው። እና ሙሉ ቀን እንደምትሉት ጭንቀታ ሙሉ ቀን። ከዛ አንድ ቀን ምን እንደሚያስጨንቀኝ ብዬ ስጠይቅ ማለት ነው you see የመፍትሄው 50% ግማሹ ስራ ችግሩን ማወቅ ነው። ቁጭ ብዬ calculate አደረግኩና እዳው 5 ሚሊዮን ደርሷል። በቃ ደነገጥኩ። ከዛ መንገዱ አለቀን ስራ እንጀምራለን ሲባል ደግሞ የባቡር መንገድ ሰሩ። የባቡር መንገድ ሰሩ። በቃ እንዴ በቃ ብሞት ሳልኩ በዛ ሰዓት ብሞት፣ ምክንያቱ ታየኝ ማለት ከዜሮ ተነስቶ 15,000 በቀን የሚሰራ ቢዝነስ መስርቼ ከወደቁ ከ5 ሚሊዮን ተነስቶ አሁን አየኸው ምናቤ በምን የተጠቀምኩበት ለጉዳቴ አእምሮ ለጉዳት ትጠቀምበታለህ። አሁን አልሆነም እኮ ያልኩት የለፈለፍኩት አልሆነም። ነገ ምን ይሆናል አታውቅም። ነገ ያኔ የዓለም መጨረሻ ነው ብለህ ልታስብ ትችላለህ። ነገ ያጠፉኛል ብለህ ልታስብ ትችላለህ። ምርጫ ነው። በዛ ሰዓት እንዴት ልሞት ማለት obviously ራሴን አላጠፋም ምልህ ሰው በሚያውቀው እንደዚህ እንትን ብዬ ያሰብኩበት አለ። ግልጽ በግልጽ ራሱን አጠፋ ዳዊት ሊባል አልፈልግም። ድንገታዊ እንዴት ላስመስል ምናምን የማይሆን stupid idea ዎች አስቤያለሁ። ግን ከዛ ስለ ቤተሰቦች ሳስብ I said ሁለት ነገር ነው። አንድ ዝም ብሎ በቃ ተስፋ መቁረጥና መሞት ነው። አንድ ደግሞ አሳካለሁ። ከዛ idea መጣ። ማጥናት ስጀምር መጀመሪያ ችግሩን እወቀው ነው። ችግሩ 5 ሚሊዮን ከስሬያለሁ። ስለዚህ መጀመሪያ ያልኩት ምንድን ነው? ተመስገን ነው ያልኩት። ለምን እንኳን 6 ሚሊዮን አልከሰርኩ ማለት ባለፈው አንድ ሰው የመጥቶ ዳዊት 1 ሚሊዮን ከሰርኩ ምን ላድርግ አለኝ። ተመስገን በል አልኩት። ለምን አለኝ። እንኳን 2 ሚሊዮን አልከሰርኩ። ሁሌ የባሰ አለ አይደለ? በህይወታችሁ ችግር አለ አይደል? እያንዳንዱ ሰው ካሜራማን ብንጠይቀው ሌላ ሰው የማይገባው ለሱ ብቻ የሚገባው የራሱ ችግር አለ። ተመስገን በል ለምን የባሰ አለ። አሁን ይሄ ፕሮግራም የሚያዳምጥ ግራ የገባው ሊሆን ይችላል፣ ከሰው ተጣልቶ ሊሆን ይችላል። የኔ ችግር እኮ ማንም አያውቀውም ብሎ ሊያስብ ይችላል። መጀመሪያ መድኃኒት ተመስገን ነው። እንዴት በህይወት ነው ያለው? መጀመሪያችን ናት። በህይወት ስላለህ ነው ይሄ ቲቪ የምታየው ያለው። በህይወት ስላለህ ነው ስለ 5 ሚሊዮን የምጨነቀው ያለው። በህይወት ስላለህ ነው ስለ ተስፋ መቁረጥ፣ ስለ ተስፋ ማድረግ የምታወራ ያለው። ህይወት ባይኖር መኪና ቢኖርህ ባይኖርህ፣ ውጤቱ ቢኖርህ ባይኖርህ ምንም ትርጉም የለውም። ስለዚህ መጀመሪያ በህይወት እስካለህ ድረስ ተመስገን። አሁን ሆነ ጥሩ ጥሩ ስለ ነገ ስታስብ የሚሻሻለው አሁን ነው። አሁን ከተሻሻለ ነገ ግዴታ ይሻሻላል። ነገ ደግሞ ከተሻሻለ ከነገ ወዲያ ግዴታ ይሻሻላል። ሁሌ ህይወትህ ነው የሚያድገው።
የምታውቀው ተስፋ የሚያስቆርጥ ሁኔታ ውስጥ የነበረ ግን ያለፈ ከዛ ሁኔታ ሰው ካለ ብታነሳልን ደስ ይለኛል።
ማርቲን ሉተር ኪንግ ነው መረሳት የሌለበት። ምንድን ነው ያለው? ትልቅ ህልም አለኝ አለ። ህልም አለኝ አለ።
ምንድነው ህልም ሲሉት አራት ልጆቼ በፊታቸው color ሳይሆን በስራቸው የሚዳኙበት ሰዓት እንደሚመጣ ትልቅ ህልም አለኝ አለና በዛ ሰዓት ነጮቹ እንዴ አሁን ከ slavery ያወጥተናችሁ አታፍርም እንዴ ነው ያሉት። አሁን ጭራሽ ከኛ ጋር በአንድ ባስ ልትሄዱ፣ ከኛ ጋር በአንድ ምግብ ቤት ልትበሉ አርፋችሁ ዞር በሉ ነው ያሏቸው። ግን የእነሱ ብቻ ሳይሆን የከበደው የእነሱ ይቀላል። ለእሱ በጣም የሚከብደው የነበረ ጥቁሮቹ ነው። እንዴ አሁን ከ slavery አውጥተውን ለምን አተዋቸውም? እነሱ በራሳቸው ሬስቶራንት ይብሉ፣ እኛ በራሳችን ሬስቶራንት እንበላለን። ቤታችን ብንበላስ? እነሱ በራሳቸው ባስ ይሄዱ፣ እኛ በራሳችን ባስ ብንሄድ፣ በእግራችን ብንሄድ ሰላም ብቻ ይስጡን ነው የሚሉት የነበረ። እሱ ግን ታየው እና አመነ። ሙሉ ህይወቱ ደግሞ መስዋዕትነት ከፈለበት። You see አንዳንድ ህልሞች መኪና ለመግዛት፣ ቤተሰብ ለመቀየር ሊሆን ይችላል። አንዳንድ ህልሞች ግን ለትውልድ የሚተላለፍ፣ ለዘመናት የሚተላለፍ ህልም ማለም ይችላል አንድ ሰው። አሁን ማርቲን ሉተር ኪንግ በህይወት የለም፣ ግን እነ ኦባማ ፕሬዚደንት የሆኑ፣ እነ ኦፕራ የሀገር ትልቅ ተጽዕኖ ፈጣሪ የሆኑ መጀመሪያ ያለመው ማርቲን ሉተር ኪንግ ነው። ስለ ማርቲን ሉተር ኪንግ ማይታይ ነገር ሲኖር ታየው። ስለዚህ እኛም እንደ ማርቲን ሉተር ኪንግ ለሀገራችን ትልቅ ህልም ማለም እንችላለን። እኔ ትልቅ ህልም አልሜያለሁ በግሌ፣ መጽሐፌ ላይም ከትቼዋለሁ። ያላነበባችሁት ከሆነ አንዳችሁ ታነባታላችሁ። አንድ መስመር ናት። እኔ አሁን በግሌ የነበረኝ ህልም ተሳክተዋል። በሀገራችን ያለ ህልም አንዳችሁ ታነብልኛላችሁ። እቺ ሳጥኗ ያለች በእጅ የምትመስል ጽሁፍ አለች አይደል? እሷን እባካችሁ አንብቡልኝ።
ሀገሬ በጤንነት በስኬትና በፍቅር የተባረከች ሀገር ናት። ዛሬ 1 ብር ከ1 ዶላር እኩል ነው።
Yes.
ቀን ደግሞ አለው። ተመስገን። ዛሬ 01/01/2022 ዓመተ ምህረት ነው ወይስ የፈረንጅ ነው?
በኢትዮጵያ፣
በአማርኛ አይደል? በኢትዮጵያ ነው።
በኢትዮጵያ
በአማርኛ።
አዎ።
በ2022 ማለት ነው። እጅግ በጣም ደስ እሺ።
ደስ ብሎኛል። ትልቅ ህልሜን ስላሳካ፣ ስለተሳካ፣ ትልቁ ህልሜ ስለተሳካ።
ኢትዮጵያ ሀብታም ሀገር ነው አይደለም?
ነው።
መሬቷ ሀብታም ሀገር ነው አይደለም?
ናት።
ዝናቡ ሀብታም ነው አይደለም? 110 ሚሊዮን ህዝብ በፍቅር በሰላም በአንድነት ከሰራ ሀብት ነው አይደለም?
ነው።
ስለዚህ ይሄ ስለረሳን ነው እርስ በርሳችን በተለያየ መንገዶች የምንለያየው። አሁን busy አድርጎን ያለ ሁሉ ነገር ትተን ማለት ነው እንደ ሀገር ኢትዮጵያ ብቻ ሳይሆን አፍሪካን ለመቀየር በመነሳት 1 ብር ከ1 ዶላር እኩል ለማድረግ ከተነሳን ማን ይከለክለናል? ራሳችን ካልከለከለን ማን ይከለክለናል? ራሳችን ከረዳን የማን እርዳታ ያስፈልገናል? ራሴን ካልከለከልኩ ማን ይከለክለኛል? ራሴን ከረዳሁ የማን እርዳታ ያስፈልገኛል? That's it። ስለዚህ በሀገር ደረጃ ትልቅ ህልም እናለው። እንዴት እንደሚቻል አናውቅም፣ መንገዱ ግን እናገኘዋለን።
ከጎደለን የበለጠ ያለን ብዙ ነው። ስለዚህ እሱን እያየን ተስፋ እያደረግን ወደ ህልማችን ወደ ስራችን እንገስግስ ነው አይደለ?
Yes.
አዎ።
በጣም ነው የምናመሰግነው።
እኔም አመሰግናለሁ።
በጣም ቆንጆ ጊዜ ነበረን። ትመጣለህ ሌላም ጊዜ አይደለ?
Yes. አዎ እመጣለሁ።
አዎ እንግዲህ ዛሬ ስለ ተስፋ አውርተናል።
አዎ
ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። እኛም ብዙ ጠቃሚ ነገር አግኝተናል።
በጣም ብዙ ነው የተማርነው።
አዎ።
እና
ስለዚህ የእናንተ ህልም ምንድን ነው? አሁን በዚህ አመት ምን ነው የምታሳኩ? ምን ብላችሁ ትጽፋላችሁ ካርድ ላይ?
ስለ 2030 እናለን።
አዎ፣ 2030
የዛሬ አመት
የዛሬ ዓመት የአፍሪካ ትልቁ show የወጣቶች show ይሆናል።
የአፍሪካ ትልቁ የወጣቶች እሺ ልጻፍ።
አዎ፣ ይሆናል፣ ሆኗል ነው
ነው ነው
ሆኗል።
ሆኗል
ነው።
ነው ነው።
ነው።
Present tense ነው መሆን ያለበት።
ተመስገን።
ተመስገን ዛሬ ነው ደግሞ አይደለ?
መጀመሪያ ቀን ጻፊበት።
እሺ
እሺ
አሁን ቀኑ ግምት ነው። ከዛ በፊትም ሊሆን ይችላል።
መስከረም 1 2016
መስከረም 1 2016
1 16። እጅግ በጣም ደስ ብሎኛል።
እና
አዎ ትልቁ ህልሜ ስለተሳካ።
ስለተሳካ።
ከዛ ህልሜን ልጻፍ።
አዎ
እሺ 2030።
የአፍሪካ ትልቁ የወጣቶች show ሆኗል ነው።
ነው። ሆኗል ከሆነ ገና ተስፋ እያደረግክ ነው።
Okay ነው
ስለዚህ አሁን ከዛሬ ጀምረው የምትሰሩት በአፍሪካ ደረጃ ለሚሰራ ነው።
እንደሆነ። Okay
ተስፋ አይደለም የምታደርጉት፣ ይሆናል ብላችሁ አይደለም የምትጠብቁት፣ already ነው። ስለዚህ በዛ ደረጃ ነው።
ስታንዳርዱ በዛ ልክ ሆኖ ነው።
አዎ በዛ ደረጃ ነው። ስለዚህ ዩቲዩብህ ይሄ ነው መሙላት ያለበት። በአፍሪካ ደረጃ በዓለም ደረጃ የሚሰሩ ነው የምታየው፣ የምታቀርበው፣ የምትዘጋጀው፣ የምትሄደው፣ የምትሮጠው።
በጣም አሪፍ።
አዎ በደንብ ወገባችንን ጠበቅ እናደርግ።
በጣም ነው የምናመሰግነው። Energy ይሰማኛል። አሁን አንተ እንደዛ እየተናገርከኝ energy እያገኘው ነበረ።
አዎ እሱ ነው ነገ የሚሆነው፣ ዛሬን ነው የሚያስተካክለው።
አዎ ይሆናል ሆኗል።
አዎ፣ ነገን ዛሬ መስራት እንችላለን። ነገን ዛሬ ማፍረስም እንችላለን። ስለዚህ ከማፍረስ ይልቅ መስራትን መምረጥ አለብን።
አዎ፣ ነገያችንን እንስራ፣ ተስፋ እንቁረጥ። ያለን ብዙ ነው፣ ያለንን እንመልከት። 2030ችን ይቀጥላል። አሁን ደግሞ ወጣ ልንል ነው አይደል?
አዎ፣ ወጣ እንላለን። ደስ የሚል ጊዜ ነው የምናሳልፈው። አንድ ቦታ እንውሰዳችሁ።
አብራችሁን ቆዩ።